ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ አማን ነው? ተጠፋፋን። ያው ብዙ አዳዲስ መረጃ ስላልነበረ ነው። እንግዲህ እንደሚታወቀው አብዛኞቻችሁ የዚህ ቻናል ተከታዮች የቤት በተለይ ደግሞ የኮንዶሚኒየም ቤት interest ያላችሁ ናችሁ። እናም የኮንዶሚኒየም ቤት በተመለከተ መረጃ በብዛት ትጠይቁኛላችሁ። So ብዙ አዲስ መረጃ ስላልነበረ ያው ብቅ ብቅ ማለት አቁሜያለሁ። ግን እስቲ በቅርቡ confirm ሳደርግ፣ ሳረጋግጥ አንድ መረጃ ይዤ የምመጣ ይሆናል። እሱን በደንብ የተሟላ መረጃ ሲኖረኝ የምነግራችሁ ይሆናል። ዛሬ ግን ልነግራችሁ የመጣሁት በቅርቡ በጨረታ የወጡ የንግድና የመኖሪያ ቤቶች ነበሩ። እሱ ላይ ስለተጫረታችሁ ሰዎች የሚሆን መረጃ ነው ይዤ የመጣሁት። ስለዚህ ለሁሉም እንዲደርስ like እና share አድርጉት። Subscribe ሳታደርጉ የምትመለከቱ subscribe አድርጉት። ቀጣይ የምለቀው መረጃ notification ወይም ማስታወቂያ እንዲመጣላችሁ subscribe ሳታደርጉ ያደረጋችሁ አትንኩት፣ ያላደረጋችሁ ግን subscribe አድርጉ። ቀጣይ የሚለቀቁ መረጃዎች ቀጥታ ይደርሷችኋል ማለት ነው። So ወደ ዛሬው መረጃዬ ልውሰዳችሁ። የዛሬው መረጃ እንግዲህ ዛሬ ግንቦት 2 ቀን 2016 የወጣ ነው። ምንድን ነው የሚለው? በአዲስ አበባ ከተማ አስተዳደር የዲዛይንና ግንባታ ስራዎች ቢሮ በተለያዩ ክፍለ ከተሞች ያስገነባቸው የጋራ መኖሪያና የንግድ ቤቶች በጨረታ አወዳድሮ ለመሸጥ ባወጣው የጨረታ ማስታወቂያ ከዚህ በታች በተዘረዘሩ ሳይቶች የተወዳደራችሁና የተሸነፋችሁ ተጫራቾች ነው የሚለው። ስለተሸነፉት ነው የሚያወራው። አንደኛ፣ አራብሳ ገብርኤል በሁሉም ብሎኮች ላይ የተወዳደራችሁ ያላሸነፋችሁ ወይም የተሸነፋችሁ ማለት ነው። ሁለተኛ፣ በላፍቶ site ብሎክ 1፣ 2፣ 3፣ 5፣ 7፣ 8፣ 9፣ 10፣ 12፣ 13፣ 14 እና 16 ተወዳድራችሁ ያላሸነፋችሁ። ሶስተኛ፣ ጉራራ site ብሎክ 1፣ 2፣ 3፣ 4 እና 5 ተወዳድራችሁ የተሸነፋችሁ። በኢትዮጵያ ንግድ ባንክ በተለያዩ ቅርንጫፎች ከሂሳብ ቁጥራችሁ ተቀንሶ ያሰራችሁት CPO ተመላሽ የሚደረገው በባንክ በኩል ሲሆን ወደ ሂሳብ ቁጥራችሁ የተዛወረ ወይም transfer የተደረገ መሆኑን እናሳውቃለን ነው። ሌላው ከኢትዮጵያ ንግድ ባንክ ውጭ ባሉ በተለያዩ ባንኮች CPO ያሰራችሁ 11ኛ ፎቅ ፋይናንስ ዳይሬክቶሬት የስራ ክፍል original መታወቂያና ኮፒ በመያዝ በአካል በመገኘት እንድትወስዱ ይላል። በ cash CPO ያሰራችሁ 11ኛ ፎቅ ፋይናንስ ዳይሬክቶሬት የስራ ክፍል የ CPO ውን ጉራጅ original መታወቂያና ኮፒ በመያዝ በአካል በመገኘት እንድትወስዱ። ከላይ በተጠቀሱት ሳይቶች ተወዳድራችሁ ያስያዛችሁት CPO ስምና የሂሳብ ቁጥር የሌለበት እና ስሙና የሂሳብ ቁጥሩ የጠፋ ወይም የማይነበብ ከሆነ ተመላሽ የምናደርገው የ CPO ጉራጅ እና መታወቂያ original እና ኮፒውን ይዛችሁ ስትቀርቡ መሆኑን በጥብቅ እናሳስባለን ይላል። ስለዚህ ያኛው የማይታይ ከሆነ ቀሪ የምትሰጠው ጉራጇ CPO ስላለች እሷን ስታመጡ ነው እና መታወቂያ። ቀሪዎቹን ሁሉንም ሳይቶች ከሰኞ 5 9ኛ ወር 2016 በኋላ በተከታታይ በዚሁ ቻናል ላይ የምናሳውቅ ይሆናል ይላል። ስለዚህ ያው ያላሸነፋችሁ ወይም የተሸነፋችሁ በጨረታው ገንዘባችሁ የተዘረዘረው እዚህ ውስጥ የተዘረዘረው ገንዘባችሁ ገቢ ሆኗል። ቀሪዎቹ ደግሞ ያልገባላችሁ ከሰኞ ጀምሮ እናሳውቃለን ነው የሚለው። Like፣ share፣ subscribe አድርጉ። ተከታታይ አዳዲስ መረጃዎች ሲኖሩ አሳውቃችኋለሁ። በቀጣይ የምጠብቀው መረጃ በቶሎ ይመጣል ብዬ አስባለሁ። የተሟላ መረጃ ሳገኝ የማሳውቃችሁ ይሆናል ማለት ነው። Bye bye።